ሰላም ሰላም፣ ውድና የተከበራችሁ የዓለም ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ ወይ? ደህና ናችሁ? ከሀገርም ከውጭም ያላችሁ ሰላማችሁ ብዝዝት ይበልልኝ። እንዴት ቆያችሁልኝ? ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም። ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe፣ like እያደረጋችሁ ግቡ። ቪዲዮ ከወደዳችሁት share share እያደረጋችሁ አበረታቱ ማለት ነው። እኔ ያው አዳዲስ ቪዲዮ እያመጣሁላችሁ አቅርብላችኋለሁ ማለት ነው። እና ውዶቼ ያው ዛሬ ደስ በሚል መልኩ ነው የመጣሁት ማለት ነው። ያው ጠፍቻለሁ አለሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት ጽናት ድራማ ነው ማለት ነው። ጽናት ድራማ ይኸው እንደምትመለከቱት ኒናና ያው ቤቲ ቁጭ ብለው ምንድን ነው የሆንሽው? ለምን ቁጭ ያልሽ ምናምን እያለቻት ነበር። እንደምትመለከቷት ጽናት እና ቤቲ አይዋደዱም። በጣም ቤት ውስጥ እያስቸገረቻት ነበር ማለት ነው። እና ያው እሷም ጽናትም በጣም ደስ ብሏት ቀለበት አስሮላታል ማለት ነው። ዛሬ ደስ በሚል መልኩ ነው የመጣሁት ማለት ነው። እና ውዶቼ ጽናት ቀለበት አስረላት ማለት ነው። ኪራ ያው እንደምትወዳችሁ ተስፋ አደርጋለሁ። ዛሬ ደስ ብሏት በጣም ያስደሰታት ማለት ነው። ቀለበት አስረላት ያው ለቤቲ ሁሉ ነገር አዘጋጂ፣ ሻማ፣ አበባ ምናምን አዘጋጂ ብሏት ቤት አስቀምጧት ነው የሄደው ማለት ነው። እና ጽናትና ኪራ ደግሞ ያው ሆቴል ሄደው ነው እንትን ያሉት ማለት ነው። እና ቀለበት አስረላት ያው ቤቲም እንትን ብላለች ማለት ነው። እና ይኸው እዚህ ጋር ፏ ፍክት ብለዋል ማለት ነው። ዛሬ ደስታቸው ቀን ነው። በጣም ነው ደስ የሚሉት ማለት ነው። ከዛ ሁሉ ጊዜ በኋላ ምን ለምን ቀለበት አላሰርክልኝም? ናሁምና ምሩኩ ቀለበት አድርጎላታል። ስለዚህ ለምንድን ነው ባትወደኝ ነው ቀለበት ያላረክልኝ ብላ ነበር። እሱም ይኸው ከዚህ በፊት ያዘጋጀው ያስቀመጠው ቀለበት ዛሬ ላይ ያረገላት ማለት ነው። እና ያው በጣም እያስደሰታት ነው፣ እያዝናናት ነው። ከዛ ከቤት ከውጭ ከሆቴል ከመጡ በኋላ ደግሞ ቤት ውስጥም እንደዚህ በሻማ ፋፍክት ብለው እያሳለፉ ነው ማለት ነው። በጣም ደስ ብሏታል። እና ያው ኪራም ያው በፊት ታውቁታላችሁ። እና እዚህ ጋር ደግሞ ለጓደኞቿ እየነገረች ነው ማለት ነው። ቀለበት አሰረልኝ ብላ እጇን እያሳየችን ነበር። Surprise ነው ያደረጉት። እኛ እኮ እናውቃለን ከዚህ በፊትም እና የገዛልሽ እያሏት ነበር። እንዴ እናንተም ታውቃላችሁ እንዴ እያለች እየጠየቀቻቸው ነበር። እሷም አዎ ከዚህ በፊት እኮ ለአንቺ ለስልሽ አንቺ እምቢ ብለሽ ሄድሽ እያሏት ነበር። እና እሷም በቃ በደስታ ፍንጥዝ ብላለች። ያው ጓደኞቿ እነሱም በጣም ደስ ብሏቸዋል። ለዚህ ክብር መብቃትሽ በጣም ነው ደስ ያላቸው። ሰኒ በቃ እኔ አላምንም አለች። እኔ አላምንም በጣም ምሩም በቃ በጣም ደስ ያላቸው ማለት ነው። የምር የጓደኝነት ጥግ ማለት ነው። ጓደኞቿ እንዴት እንደዚህ ደስ እንዳላቸው እና ያው አሁን ያንቺ ነው የቀረው ሰኒ፣ አሁን ያንቺ ነው የቀረው እያላት ነው። እኔ ማረግ አለው ለክብሩ ነግረዋለሁ ምናምን እያለች እንትን እያለች ነበር ማለት ነው። ይሁንናም እዚህ ጋር ተቤቲ ጫጫታ ተቤቲ ጭቅጭቅ እዚህ ነፋስ ልቀበል ብላ እዚህ ቤቱ ፎቁ ፎቁ ባይ ይሻለኛል ብላ ይኸው እዚህ ውጭ ላይ መታለች ማለት ነው። ወደ ውጭ ነፋስ እየተቀበለች ራሷን እያጽናናች ነው ማለት ነው። ከቤቲ ጭቅጭቅ ከቤቲ ንዝንዝ ማለት ነው። ሁለቱ ተተቀመጡ መጨቃጨቅ ነው እና በቃ አሁን ምንም መፈራሽ ነገር የለም እያለቻት ነው ማለት ነው። ኒናም ያው ቤቲም በቃ ምግብ በላው ነገር ስጪኝ ውሃ አንጪ ምናምን እየተኛች በግሮም እየረገጠቻት ነበር። እናት አሁን ውስጥ እንደዛ እንደ በፊቱ አልችልሽም እያለች እየተከራከረች ነበር። ለእናቴ እናገራለሁ ተፈለግሽ እናቴ እናገራለሁ ብላ እናቴ እሷ ነገር ተይው ብላኛለች ብላለች። ስለዚህ ኒናም ምንም ይምጣ ምንም የራሳቸው ጉዳይ ብላለች። ኒናም ምንም ምፈራው ነገር የለም ብላለች ማለት ነው። ያው ኒና አሁን ጸባይዋ በጣም ነው እንትን ያለ ማለት ነው። ተላምዳለች ብዙ ነገር እና እዚህ ጋር ደግሞ ኪራ ሲወጣ በር ላይ ያያችሁት እና ኪራ ትወደኛለህ ወይ አትወደኝም ወይ? ለምንድን ነው እንደዚህ የምትጠላኝ? ለምንድን አንተ እኮ ትወደኛለህ፣ የምትጠላኝ ጽናት ነች የምትጠላኝ። አንተ ትወደኝ የለ ለምንድን ነው እንደዚህ የምታበረ? ለምንድን ነው የምትቆጣኝ? እያለች እየተናገረችው ነበር። ያው ኪራም በቃ ከዚህ በኋላ ላይኔም ላይሽም አልፈልግም፣ ከዚህ በኋላ ከህይወቴ ውጪልኝ እያላት ነበር። እሱ በቃ በአሁኑ ሰዓት ጽናትን በቃ ማስደሰት፣ ጽናትን ማስደሰት ነው በአሁኑ ሰዓት እሱ focus የሚያደርገው እና ደስ ብሏል። በዚህ በተዛ ሁሉ ጊዜ እንደዚህ ወደ ራሱ ወደ ትዳሩ መመለሱ ደስ ይላል። ያው ቤቲ ያው ምንም ነገር ቢቆጣት ምንም ምትል ምንም ልትሰማ አልቻለችም ማለት ነው። የራሷ ብቻ ነው። ስለዚህ ሁላቸውም ውጪ ከዚህ ቤት ውጪ ቢሏትም አልወጣም፣ ኪራ ተሄደ ተኪራ ሄዳለሁ፣ ኪራ ካልሄደ ደግሞ እዚህ ይሆናለሁ ብላ ያው እዚህ ቁጭ ብላለች ማለት ነው። እዚህ ጋር በቃ እናንተ አትወዱኝ፣ የሚወደኝ ኪራ ብቻ ነው፣ ሁላችሁም ትጠሉኛላችሁ እያለች ነው። ቤቲም ያው ቤቲ ታውቁታላችሁ። ያው እነሱም አረ እኛ እኮ እንወድሻለን ጸባይሽን አስተካክዪ እያሏት ነበር። ያው ቤት እንደምጠቅሙ ትፈልገው ከአንድና ኪራና ኪራ ብቻ ነው። ኪራ ደግሞ ለሷ አይሆንም ማለት ነው፣ አልሆንሽም ብሏታል። እሱ የሚፈልገው ጽናትን ነው። ያው ታውቋታላችሁ ቤቲን የቤትን እናት እነሱ በቃ እነሱን ለማለያየት ነበር ጥረታቸው። እነሱን ደግሞ ይኸው በርትተው ዛሬ ለዚህ በቅተዋል ማለት ነው። በጣም ነው ደስ የሚሉት። የሰው ደስታ የሚያስደስታችሁ እስኪ እንኳን ደስ አለሽ አላሽ በሏት comment ላይ ማለት ነው። አዎ ደስ ይላል በጣም ከብዙ ጊዜ በኋላ እንደዚህ መድረሳቸው ደስ ይላል። ያው ድራማም ቢሆን በቃ የሆነ እንደ እውነት ነው የሚሰሩት። ሁሉም ነገር ደስ የሚሉ ጥንዶች ናቸው እና በጣም ነው እንትን የሚሉት ማለት ነው። እና ሁዶቼ ዛሬ ይሄን ማለት ነው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ያው ናሆምም ከእናቱ ጋራ ወይ ከእናቴ ያልሆንኩ ወይ ከሚስት ያልሆንኩ ብሎ በጣም ተማሯል ማለት ነው። ምክንያቱም እናቱ በጣም እየጨቀጨቀችው ነው። ለምንድን ነው ልጆች ማትወልዱት? ለምንድን ነው ልጅ ማትወልደው? በቃ እያለች እናቱም እየጨቀጨቀችው ነው ማለት ነው። ሙሩም በቃ የእሷ ጭቅጭቅ እናት በጣም እየተቆጣች ነው። ስለዚህ ምን ማድረግ አለብን ብላ እሷም በመሀል በጣም እየከሳች ነው ብሎ ናሆም ተናገረ ማለት ነው። ናሆምም በቃ እኔ ከእናቴም ሁለቱም ከባድ ነው እያለ ነበር። ናሆም በነገሮች ሁሉ ከብዶታል። እና ያው የናሆም እናት በጣም አበዛችሁ ማለት ነው። ከምር ቢያንስ በሽታዋ እስከሚሻላት ድረስ መታገስ ነበረባት። ግን ያው እናትነት ነገር የልጇ ደስታ የልጇ እንትን ደስ ስለምትፈልግ ነው እና ያው በያማት ነው ያው እንትን ትል ነበር። ስለዚህ የናሆም እናት ብትረጋጊ ይሻላል ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል ማለት ነው። ከወደዳችሁ like፣ share፣ subscribe እያደረጋችሁ ገበበል።